የማንቸስተር ዩናይትድ አዲሱ sporting director ዳን አሽዎርዝ ለክለቡ ደጋፊዎች መልእክት አስተላልፈዋል። በማንቸስተር ዩናይትድ ድረገጽ ላይ የተላለፈ ነው። ማንቸስተር ዩናይትድ ወደ ቀድሞ ክብሩ ለመመለስ አዳዲስ አመራሮችን እያመጣ ይገኛል። አዲሱ የመሪዎች ስብስብ በማንቸስተር ዩናይትድ ምን አዲስ ነገር ያመጣል፣ ክለቡንስ ወደ ቀደመ ክብሩ ይመልሰዋል የሚል ጥያቄ አለ በማንቸስተር ዩናይትድ ደጋፊዎች በኩል፣ በሌሎችም ስፖርት አፍቃሪያን በኩል። ምክንያቱም ማንቸስተር ዩናይትድ ግዙፍ ክለብ ነው። ለክለቡ ደጋፊዎች ግልጽና በደንብ የተመረጡ ቃላቶችን ተጠቅመው ነው ዳን አሽዎርዝ መልእክት ያስተላለፉት። ካሪንግተንን ዓለም አቀፍ ደረጃውን የጠበቀ ማድረግ ዓላማ እንዳላቸው፣ ከዓለማችን ታላላቅ ክለቦች አንዱ ሆኖ ጸንተዋል ያሉትን ማንቸስተር ዩናይትድን አሁን ትኩረታቸው ሜዳ ውስጥ ከምርጦች መካከል አንዱ ወደ መሆን ማድረስ እንደሆነ ተናግረዋል። ይህንን እስክናሳካ ረፍት የለንም የሚል አስተያየት ሰጥተዋል። እና ማንቸስተር ዩናይትድ በጣም ትልቁ ነገር አሁን በሚወዱት ሰዎች እየተከበበ ያለ ክለብ መሆኑ ነው። የሚወዱት ሰዎች አንድን ነገር ከከበቡት ደግሞ ለዛ ለሚወዱት ነገር ሁሉን ነገር እንደሚያደርጉ ይታወቃል። ወደ አነሷቸው ነጥቦች እንለፍ። Sporting director ዳን አሽዎርዝ የመጀመሪያ መልእክታቸውን ነው የጻፉት። በቅድም እንዳልኳችሁ በዩናይትድ ድረገጽ ላይ ለመመልከት ትችላላችሁ። ብዙ ነጥቦችን አንስተዋል። መዳረሻቸውን ጠቁመዋል። ስለ ክለቡ ስብስብ፣ ስለ ተጫዋቾች፣ ስለ ካሪንግተን፣ ስለ ዋንጫ፣ ስለ ሴቶችና ወጣት ቡድኖች ወዘተ አንስተዋል። ነጥብ በነጥብ ለመመልከት እንሞክራለን። የመጀመሪያው ነገር ዳን አሽዎርዝ ራሳቸውን ከክለቡ ጋር ያገናኙበት መንገድ ነው። አስቀድሜ እንዳልኩት በሚወዱት ሰዎች እየተከበበ ነው ማንቸስተር ዩናይትድ ያልኩት ለዚህ ነው። እኚህ ሰው ወደ ማንቸስተር ዩናይትድ ለማምራት ብዙ መስዋዕትነትን እንደከፈሉ ይታወቃል። እናም አንድ ሰው ደግሞ የሚወደውን ክለብ፣ የሚወደውን ነገር በአጠቃላይ የሚይዝ ከሆነ ለዛ ነገር ሁሉንም መስዋዕትነት ለመክፈል ዝግጁ ነው የሚሆነው እና አሽዎርዝም ለማንቸስተር ዩናይትድ ሁሉን ነገር ለመክፈል የተዘጋጁ እንደሆነ የሚጠቁም ነው። ይሄ ከክለቡ ጋር ቀረቤታ እንዳላቸው ለማሳየት ሞክረዋል። የተወለድኩት ኖርፎልክ ነው። ቢሆንም ግን አባትና እናቴ ከሚድልተን ናቸውና ጠንካራ ግንኙነት አለኝ። አያቶቼ መላ ሕይወታቸውን እዚያ ኖረዋል ሲሉ ገልጸዋል። ኖርፎልክ በእንግሊዝ ምስራቅ የሚገኝ ግዛት ነው። በዛ አካባቢ ነው ዳን አሽዎርዝ ተወልደው ያደጉት። ከሰሜን ምዕራቡ የማንቸስተር ከተማ ይርቃል። በእርግጥ እንግሊዝ እንደ ሀገር አጠቃላይ ደሴቱም ከላይ ወደ ታች ነው ረዥም፣ ወደ ጎን ከላይ ወደ ታች ካለው ይልቅ እንደዛ ረዥም አይደለም። ስለዚህ ብዙ ርቀት አይደለም ለማለት ነው። ስለዚህ ምስራቅ ላይ የተወለዱ ቢሆንም ግን ማንቸስተር አሁን ላለበት የሰሜን ምስራቅ ምዕራቡ አካባቢ ብዙም የሚርቁ አይደሉም። ግን ከእንግሊዝ አንጻር ከተመለከትን፣ ከግዛቶቹ አንጻር ከተመለከትን እሳቸው ምስራቅ የተወለዱ ናቸው። በእንግሊዝ ምስራቅ የተወለዱ ናቸው። ግን ደግሞ ከሰሜን ምስራቁ የማንቸስተር ግዛት ጋር ራሳቸውን በደንብ ያገናኛሉ። ምክንያታቸው ሚድልተን አባትና እናቴ የተወለዱበት ነው፣ አያቶቼ ሕይወታቸውን በሙሉ እዛ ነው ያሳለፉት ብለዋል። እና አንዳንድ ጊዜ አባታቸው አባቴ ወደዛ ይወስዱ የነበረ ማንቸስተር አካባቢ ጨዋታዎችን እንመለከት ነበረ ብለዋል። ሚድልተን በታላቁ ማንቸስተር ወይም በሜትሮ በትልቁ ማንቸስተር ስር የሚገኝ ግን ከዋናው ከተማው በሰሜን በኩል የሚገኝ ከተማ ነው። ትንሽ ከተማ ነው። ከትልልቅ ከተሞችን ከበው ከሚገኙ ትንንሽ ከተሞች መካከል አንደኛው ነው። እናም በዛ በሚድልተን በነበሩ ጊዜ አባቱ ወደ ኦልትራፎርድም እንደወሰዷቸው ተናግረዋል። አዎ፣ ትልቅ ሰው ናቸው። ስለዚህ እንደወሰዷቸው እያለን እንቀጥላለን። እናም ከሚድልተን፣ ከታላቁ የማንቸስተር ግዛት ከሜትሮ ሰሜን ከሚገኘው አካባቢ፣ እዛ አካባቢ የሚገኙ እግር ኳስ ጨዋታዎችን በሙሉ ሲመለከቱ አባታቸው እግር ኳስ ወዳድ ስለሆኑ ወደ ኦልትራፎርድም አምርተው ነበር እና ያኔ በ1970ዎቹ ኦልትራፎርድን ለመጀመሪያ ጊዜ ሲመለከቱ እነ ማካሪ፣ ጄሚ ኒኮል እና አርቱር አልቢስተንን የመሳሰሉ የማንቸስተር ዩናይትድ የቀድሞ ተጫዋቾችን መመልከታቸውን ይናገራሉ። ጥብቅ የዩናይትድ ደጋፊ እንዳይደሉ ነገር ግን ከማንቸስተር ጋር የስሜት ግንኙነት እንዳላቸው ነው የሚያነሱት እና ይሄ በጣም ጥሩ ሆኖ ተመልክቼዋለሁ እኔ በግሌ። ምክንያቱም ቅድም አስቀድሜ እንዳልኩት አንድ ሰው ከሆነ ክለብ ጋር ስሜታዊ ግንኙነት ካለው፣ ከሆነ ድርጅት ጋር፣ ከሆነ ሀገር ጋር፣ ከሆነ ነገር ጋር፣ በአጠቃላይ ከሰው ጋር እንኳን ስሜታዊ የሆነ ግንኙነት ካለው ለዚያ ሰው የሚከፈለውን ነገር ለመክፈል ዝግጁ ነው ማለት ነው። ስለዚህ ዳን አሽዎርዝም ወደ ማንቸስተር ዩናይትድ ሲያመሩ ለክፍያ ብቻ፣ ማንቸስተር ዩናይትድ ታላቅ ስለሆነ ብቻ ሳይሆን የስሜት ግንኙነትም ስላላቸው በአባትና እናታቸው በኩል እንደዚሁም በአያቶቻቸው በኩል ከማንቸስተር ከተማም እንደዚሁም በሕፃንነታቸውም በአእምሯቸው ተስሎ የቀረ የማንቸስተር ዩናይትድ ገናናነት፣ የማንቸስተር ዩናይትድ ተጫዋቾች፣ የማንቸስተር ዩናይትድ መለያ ኦልትራፎርድን በተመለከተ አእምሯቸው ውስጥ ያለ ነገር ስላለ እኚህ ሰው ለማንቸስተር ዩናይትድ ፍቅር እንዳላቸው ግልጽ አድርገዋል። በጊዜው በጣም የጠበቀ ግንኙነት ባይኖራቸውም ግን የቀረ ቅሪት ስላለ ያንን በደንብ መጠቀም ይችላሉ እና ከክፍያም ከስልጣንም ከአመራርነትም ባለፈ ለሚወዱት ነገር የሚከፈልን መስዋዕትነት ለመስጠት ዝግጁ የሆኑ ሰው ናቸው በኦልትራፎርድ የተገኙትና ይሄ ትልቅ ነገር ነው። ዩናይትድ በእርግጥ ከላይ ነው የጀመረው እንደዚህ አይነት ሰዎችን ማምጣት። ሰር ጂም ራትክሊፍም የማንቸስተር ዩናይትድ ሁነኛ ደጋፊ እንደሆኑ በተደጋጋሚ የሚናገሩ እንግሊዛዊ ቢሊዮነር ናቸው እና የድርጅቱ ዋና ሰው፣ ዋና ቁንጮ ናቸው። ምንም እንኳን 27.5% የማንቸስተር ዩናይትድን ድርሻ ቢገዙም እግር ኳሳዊ ጉዳዮችን የሚያስተዳድሩት ሙሉ በሙሉ እኚህ ሰው ናቸው። እኚህ ሰውና ድርጅታቸው ስለሆነም ሰር ጂም ራትክሊፍም ማንቸስተር ዩናይትድን የሚወዱ ናቸው። እንደ ቀድሞ ባለሀብቶች ከክለቡ ድርሻ ገንዘብ ለማግኘት ብቻ የሚፈልጉ ሳይሆን የክለቡን ከፍታ የሚፈልጉ ሰው ናቸው። እግር ኳስን በሚገባ ይረዳሉ ሰር ጂም ራትክሊፍ እና አሁን በደንብ ክለቡን በሚወዱ ሰዎች እየተከበበ ያለ ይመስላል ማንቸስተር ዩናይትድ። ዳን አሽዎርዝ አንድ የተናገሩት ነገር የመጀመሪያውን ጨዋታ ቀጣይ በእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ August 16 ከፉልሃም ጋር ሲያደርግ የዳይሬክተሮች ሳጥን ወይም box ውስጥ ስገኝ ከፍተኛ ክብር ይሰማኛል የሚል አስተያየት ነው የሰጡትና እንደዚህ ጨዋታውን በማንቸስተር ዩናይትድ የዳይሬክተሮች box ውስጥ ሆነው በመመልከታቸው እንኳን ትልቅ ደስታ የሚሰማቸው ሰው ናቸው ወደ ኦልትራፎርድ ያመሩት። ከዚህ ቀደም እንደነበሩት አይደሉም። ብዙ እውቀት ያልነበራቸው ሰዎች በማንቸስተር ዩናይትድ ነበሩ። ስለ ገንዘብ የሚያስቡ ናቸው በሚል በክለቡ ደጋፊዎች ለአመታት ሲተቹ ነበረም። ያው ማንቸስተር ዩናይትድን እንደ ማታረጥ ላም ነው የሚመለከቱት። ገንዘብ ሁልጊዜ የሚያመጣ ክለብ ነው። ውጤት ጠፍቶ እንኳን አሁን ማንቸስተር ዩናይትድ የሚገኝበት ደረጃ ክለቡን የሚመጥን ደረጃ ላይ አይደለም የሚገኘው። በትልልቆቹ ውድድሮች የሚፎካከር አይደለም። አምና ቻምፒየንስ ሊግ ነበረ፣ በጊዜ ነው ካልተጠበቀ ምድብ የወጣው። በቀላሉ ያልፋል ከሚባልበት ምድብ ወድቋል። ወደ ቀጣይ ምድብ ማለፍ አልቻለም ማንቸስተር ዩናይትድ። በእንግሊዝ ፕሪሚየር ሊግም ቻምፒየንስ ሊግ የሚያስገባውን ቦታ አይደለም ይዞ ያጠናቀቀው። በዛ ላይ የተሸነፋቸው ጨዋታዎች ብዛትና የተሸነፈበት መንገድ፣ የተቆጠሩበት መንገድ ለማንቸስተር ዩናይትድ ደረጃ የሚመጥን አልነበረም። ከዛም በፊት ሲንገዳገድ የነበረ ነው። ከሰር አሌክስ ፈርጉሰን በኋላ ማንቸስተር ዩናይትድ እንዴት እየተንገዳገደ እንዳለ ተመልክተናል። የተወሰኑ ዋንጫዎችን ማሸነፍ ችሏል። የኤሮፓ ሊግን አሸንፏል። ኤፍኤ ካፕን ደጋግሞ ማሸነፍ ችሏል። ግን ደግሞ ክለቡ በሚገኝበት ደረጃ አይደለም። ብዙዎች በነ ባርሴሎና፣ ሪያል ማድሪድን በመሳሰሉ ታላላቅ ክለቦች ደረጃ የሚያስቀምጡት ቡድን ስለሆነም ወደዛ ለመምጣት እንደዚህ አይነት ሰዎች እንደሚያስፈልጉት ነው እኔ የምገምተውና ትክክለኛ ሰው ወደ ማንቸስተር ዩናይትድ የመጣ ይመስለኛል። ግን ደግሞ በውጤት መለካት ይኖርበታል። በቀጣይ ማንቸስተር ዩናይትድ በሚያመጣው ውጤት እንደሚለካ ምንም ጥርጥር የለውም፣ ግልጽ ነው። ግን ደግሞ የመጀመሪያው ነገር ዳን አሽዎርዝ አዲሱ sporting director ራሳቸውን ከማንቸስተር ዩናይትድ ጋር link ለማድረግ የሞከሩበት መንገድ ስሜታቸውን የሚያሳይ ነው። ከገንዘብም ከስልጣንም በላይ ለክለቡ ስሜት አላቸው እና ክለቡን ወደ ታላቅነት ለመመለስ በፍቅር፣ በስሜት ሁሉ ነገር በመስጠት እንደሚሰሩ የሚያሳይ ነው። መጨረሻ ላይም ተናግረውታል፣ እንመለከተዋለን። ሁለተኛው ጉዳይ አዲሱ አመራር ቅርጽ ይዟል ያሉበት አስተያየት ነው። ከላይ ከጭንቅላት ያለውን የቡድኑን ህመም የሚባለውን ቦታ ማጥራታቸውን የሚጠቁም አስተያየት ነው የሰጡት። ሰር ጂም ራትክሊፍን በጣም አስደናቂ የሚያደርጋቸው አንዱ ነገር ኃላፊነትን ይሰጡና ለዛ ለሚገባው ቦታ ከላይ ጀምረው ሰዎች ውሳኔዎችን እንዲወስኑ ማድረጋቸው ነው። ከዚህ አስቀድሞ ማንቸስተር ዩናይትድ ገንዘብ የማውጣት ችግር የለበትም። ትልልቅ ገንዘብ አውጥቶ ታላላቅ ተጫዋቾችን ወደ ኦልትራፎርድ ወስዷል። ግን ክለቡ ከሜዳ ውስጥ ባሻገርም ዘርፈ ብዙ ችግሮች ስላሉበት ውጤት ማምጣት አልቻለም። የሚጠበቀውን ውጤት ወይም ደግሞ በታላላቅ ክለቦች ደረጃ መሆን ባለበት level ላይ አልደረሰም እና ማንቸስተር ዩናይትድ አሁን ከላይ ጀምረው የክለቡን አመራሮች ከእግር ኳሳዊ ጉዳዮች ጋር የተያያዙ ጉዳዮችን የሚወስኑ ሰዎችን እያጠሩ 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 መጥቷል። Sporting director ኡ አንዱ ናቸው። ቤራዳም አሉ የክለቡ ስራ አስኪያጅ፣ እነ ዊሎክስን። እነዚህ ሰዎች እግር ኳስን በደንብ የሚረዱ ስለሆነ ከላይ ጀምሮ ማንቸስተር ዩናይትድ አሁን እግር ኳስን በሚገባ የሚረዱ፣ ማድረግ የሚፈልጉትን ነገር የሚያውቁ ሰዎችን እያመጣ ነው እና ከላይ ያለው ነገር አሁን ቅርጽ ይዟል ማለታቸው ወደ ሌላው ምዕራፍ ለመሄድ ሁሉ ነገር ተመቻችቷል የሚል ነውና መልእክቱ በጣም ግልጽ ነው። ስለዚህ አሁን አስቀድመው ጭንቅላቱን አስተካክለውታል በዳን አሽወርዝ አስተያየት። እነዚህ ሰዎች ደግሞ ቀጣይ ስራዎችን ለመስራት ዝግጁ ይሆናሉ። በዚህ በፈረንጆች ዓመት የሆነ ስለሆነ ባለፈው ዓመት ነው የማንቸስተር ዩናይትድን 27.7% ድርሻ ሰር ጂም ራትክሊፍ የያዙትና ሰዎችን መመደብ የጀመሩት። አሁን ከላይ ያለው ጭንቅላቱ አካባቢ ጸድቷል። እነዚህ ሰዎች የመጀመሪያ ውሳኔ ማሳለፍ ጀምረዋል። ይሄ ደግሞ ሶስተኛው ነጥብ ነው እኔ የተመለከትኩት። ውሳኔዎችን ማሳለፍ ጀምረዋል። የመጀመሪያው ውሳኔ ቴንሃግ እንዲቆዩ ውሳኔ መስጠታቸው ነው። ሁለቱ ዓመት በማንቸስተር ዩናይትድ በብዙ መልኩ ጥሩ አይደለም ለኤሪክ ቴንሃግ፣ ግን ሁለት ዋንጫዎችን ወስደዋል። ከሌሎች ክለቦች አንጻር ከተመለከትን ይሄ ትልቅ ስኬት ሊሆን ይችላል። ግን ደግሞ አመቱን ሙሉ ማንቸስተር ዩናይትድን የሚያዋርድ ውጤት እያመጡ ስለነበረ፣ በከፍተኛ ባልተጠበቁ ክለቦች ጭምር ሲሸነፉ፣ በሚያዋርድ መልኩ ሲሸነፉ ነበረ። ይሄ ግልጽ ነው። ግን ደግሞ ማንቸስተር ዩናይትድ አስቀድሞም ቢሆን ከፍተኛ ችግር የነበረበት ክለብ ስለሆነ እነዛን እያስተካከሉ መምጣት ያስፈልጋልና ለአሰልጣኙ እድል መስጠታቸው ምናልባት ውጤታማ ሊያደርጋቸው ይችላል። ቀጣይ መመልከት ይኖርብናል ይህንን ጉዳይ። ግን ደግሞ እድል ሰጥተዋቸዋል የጀመሩትን ነገር እንዲጨርሱ፣ የማይሆን ከሆነ ሊቀይሯቸው እንደሚችሉ መገመት ይቻላል። የመጀመሪያው ውሳኔ ኤሪክ ቴንሃግን አቆይቶ ለሳቸው የሚሆኑ ሰዎችን ማምጣት ነው። የቀድሞው የማንቸስተር ዩናይትድ ታላቅ ተጫዋች ሩድ ቫን ኒስተልሮይ ረዳታቸው ሆኖ መጥቷል። በትልቅ ክለብ ሲያሰለጥን የነበረ ሰው ነው በሆላንድ። ስለዚህ ዋና አሰልጣኝን አምጥቶ ለእኚህ ሰው ረዳት አድርጎ ማቅረብ፣ እንደዚሁም በብዙ ነገር የሚግባቡ ናቸው፣ ሆላንዳውያን ናቸው። ምን ሊሰሩ እንደሚችሉ በሚገባ የሚረዳ ሰው ነው አጠገባቸው ጋር የመጣው፣ የሚግባቡ ናቸው ማለት ነው። በዛ ላይ ደግሞ የክለቡን ታላቅነት፣ ግርማውን፣ ሞገሱን ሁሉ የሚያውቅ ተጫዋች ነው ረዳታቸው ሆኖ የመጣውና በአውሮፓ ከሚገኙ ታላላቅ አሰልጣኞች መካከል አንዱ ነው ብለዋል ዳን አሽወርዝ። ወደሚቀጥለው ደረጃ ክለቡን ለመመለስ አጋር እንዲሆኑ የምንፈልጋቸው በሚል ነው እኚህን አሰልጣኝ ቴንሃግን የገለጹት። ስለዚህ ወደ ውሳኔ ገብተዋል። ተጫዋቾችንም እያስፈረሙ ነው። እሳቸውን ጨምሮ አሰልጣኙ የሚፈልጓቸው ተጫዋቾች አሁን እየመጡ ይመስላል። ዚርክዚን በተመለከተ ባለፈው ፕሮግራማችን ላይ አንስተናል። ዚርክዚ በጣም ምርጥ ተጫዋች ነው። ምናልባት አያክስን የሚመስል በጣም አስገራሚ፣ አይን የሚይዝ ግሩም ክለብ ለመመስረት፣ ስብስብ ለመገንባት አሁን ሂደቱን የጀመሩት ይመስላል። ዚርክዚ እንደዚ አይነት ተጫዋች ስለሆነ፣ በጣም ግሩም ተጫዋች ስለሆነ፣ ዮሮ በደንብ በእግሩ የሚጫወት ተጫዋች ነው። ለግብ ጠባቂው ይሆናል። ኳስ ለመቀበል የማይፈራ፣ አጫጭር ኳሶችን ከቡድን አጋሮቹ ጋር የሚጫወት፣ ረዥም ኳሶችን ማቀበል የሚችል፣ long pass ኦቹ በጣም ጥሩ ናቸው፣ accurate ናቸው በአብዛኛው። እንደዚሁም በተከቦ በጭንቅ ውስጥ ሆኖ፣ በ pressure ውስጥ ሆኖ ኳስ መቀበል የሚችል ነው እና ለኦናናም እፎይታ ይመስለኛል። ስለዚህ ሶስተኛው ጉዳይ ይህ ነው። አሁን ማንቸስተር ዩናይትድ ኃላፊዎችን ሹሞ ወደ ውሳኔ መግባቱና ውሳኔ እየሰጠ መሆኑን፣ እየተደረጉ ያሉ ዝውውሮችን ከገንዘብ አንጻርም ከተመለከትን ምናልባት የዮሮን በተመለከተ ገንዘቡ በዝቷል የሚል አስተያየት ይሰጣል እንጂ ስለ ተጫዋቹ potential ማንም ጥያቄ የሚያነሳ የለምና በጥሩ መልኩ መወሰድ ያለበት ዝውውር ነው። የዚርክዚ በጣም ምርጥ ዝውውር ነው። 34 ሚሊዮን ፓውንድ የወጣበት ተጫዋች ነው እና በሱ ደረጃ ላለ ተጫዋች 34 ሚሊዮን ፓውንድ በጣም ጥሩ ስለሆነ የመልቀቂያ ሂሳቡን ነው በእርግጥ ማንቸስተር ዩናይትድ የከፈለው፣ ግን ተጫዋቹ ወደ ማንቸስተር ዩናይትድ ለመምጣት መርጦ ወደዛ መሄዱ ትልቅ ነገር ነው። አራተኛው ነጥብ ውጤትን በተመለከተ ያነሱት ነው። አምና በሊጉ እና በቻምፒየንስ ሊጉ በደረጃው ላይ አለመገኘቱ ግልጽ ነው ብለዋል። ማንቸስተር ዩናይትድ በሚጠበቅበት ደረጃ ላይ አልነበረም። ግን ደግሞ የኤፍኤው ድል ነገሮች ከተስተካከሉና በአቅማቸው ተጫዋቾች ከተጫወቱ ማድረግ እንደሚችሉ ያሳዩበት ነው በሚል ማንቸስተር ዩናይትድ በቀጣይ ለዋንጫ እንደሚጫወት፣ እያንዳንዱ ነገር ከዋንጫ ጋር የተያያዘ እንደሆነ የሚጠቁም አስተያየት ሰጥተዋል። የእኛ የጋራ challenge ያንን ደረጃ በተደጋጋሚ መድረስ ነው ብለዋል። ወይም ከዋንጫ ጋር የተያያዘ ጉዳይ ነው። አሁን ክለቡን ሁልጊዜ በዛ ደረጃ ረግቶ እንዲቆይ፣ የዋንጫ ተፎካካሪ ሆኖ እንዲቆይ ማድረግ ነው ትልቁ ስራችን ብለዋል። እና አስቀድሞ በእንግሊዝ ፕሪሚየር ሊግ፣ በቻምፒየንስ ሊግ፣ በኤፍኤ ካፕ የውድድር ዓመቱ ሲጀመር ማንቸስተር ዩናይትድ ተገማች ክለብ ሆኖ ነው የሚጀምረው። ያንን ሞገሱን ነው ያጣው ከሰር አሌክስ ፈርጉሰን በኋላ። ያንን ግርማ መመለስ፣ ተፈሪነቱን መመለስ፣ የዋንጫ ተፎካካሪ ማድረግ፣ ልክ የኤፍኤ ዋንጫን አምና ሲያሸንፍ ታላቁን ማንቸስተር ሲቲን፣ የከተማ ተቀናቃኙን ጎረቤቱን ነው አሸንፎ ዋንጫውን የወሰደው። ሳይጠበቅ ነው ያንን ማድረግ የቻለውና በዛ ተነሳሽነት ዋንጫዎችን መውሰድ፣ በተደጋጋሚ በዛ ደረጃ መፎካከር ትልቁ ስራችን የሚል አስተያየት ሰጥተዋል። ትልቅ ነገር ነው። ይህ የኔና ጄሰን ስራ ነው። ለኤሪክ ጠንካራ ደጋፊ መዋቅርና ድባብ መፍጠር ብለዋል። ጠንካራ መዋቅርና ድባብ መፍጠር አለብን የሚል አስተያየት ሰጥተዋል። አሁንም ጥሩ ድባብ እየተፈጠረ ነው የሚል አስተያየት ሰጥተዋል። ስለዚህ በቀጣይ በዚሁ ላይ ይቀጥላሉ። አምስተኛው ጉዳይ ካሪንግተንን በተመለከተ የሰጡት አስተያየት ነው። ዓለም አቀፍ ደረጃውን የጠበቀ ይሆናል ሲጠናቀቅ ብለዋል። የትልልቅ ክለቦች አጠቃላይ የተቋም መገለጫቸው ከሆኑ ነገሮች አንደኛው የልምምድ ማዕከል፣ ሌሎች መሰረተ ልማቶች ይጠቀሳሉ እና እነዚህን መሰረተ ልማቶች በሚገባ ማሟላት የክለቡንም ታላቅነት ያሳያል። ክርስቲያኖ ሮናልዶ እንዴት በማንቸስተር ዩናይትድ የልምምድ ማዕከል ሌሎችንም ተመልክቶ እንዴት እንደተበሳጨና በግልጽ ወጥቶ እንደተናገረ ይታወቃል። ሪያል ማድሪድን ከመሰለ ትልቅ ክለብ ነው የመጣው ክርስቲያኖ ሮናልዶ እና ከዛ መጥቶ ማንቸስተር ዩናይትድን ሲመለከት ፍጹም የማይገናኙ ነው የሆኑበት። ያኔ ጥሎት የሄደው ማንቸስተር ዩናይትድ ነው። ያኔም ጥሩ አልነበረም። ሲመለስም በዛ መልኩ ነው ያገኘውና ብዙ የሚያበሳጭ ነገር ነበረው። ትልልቅ ተጫዋቾችን መጥተው በክለቡ እንዲረጉ እንደዚህ አይነት የመሰረተ ልማቶች ያስፈልጋሉ እና አንደኛው የልምምድ ማዕከሉ ምርጥ መሆን ነው፣ የተመቸ መሆን ነው። ተጫዋቾች ሁልጊዜ ወደዛ እንዲሄዱ እንዲመኙ የሚያደርግ፣ አስቀድመው እንዲገኙ፣ ዘግይተው እንዲወጡ ማድረግ የሚያስችል አቅም ያለው መሆን አለበት እና ያንን ለመገንባት 50 ሚሊዮን ፓውንድ ተመድቦ እየተሰራ ነው፣ ይሰራል በቀጣይም ብለዋል። ይህም የመሰረተ ልማትን ለማሳደግ ቁርጠኛ መሆናችንን የሚያሳይ ነው ብለዋል። ሌሎችም ከስቴዲየሙ ጋር የተያያዙ ብዙ ነገሮችም እንደሚሰሩ ይጠበቃል። ይህንንም በደንብ ጠቅሰውታል። ስድስተኛው ጉዳይ የሴቶችንና የእድሜ ቡድኖች ላይ ትኩረት እናደርጋለን ብለዋል። በደንብ እንደሚሰሩ የጠቆሙበት ነው። በመጨረሻ ማነሳው ነጥብ በቀጥታ ያሉትን ላንሳ። ማንቸስተር ዩናይትድ ከዓለማችን ታላላቅ ክለቦች መካከል ሆኖ ጸንቷል። ትኩረታችን በሜዳም ውስጥ ከምርጦች መካከል ወደ መሆን መመለስ ነው የሚል አስተያየት ነው የሰጡት። ይሄ የማንቸስተር ዩናይትድ ደጋፊዎች በሙሉ የሚናፍቁት ጉዳይ ነው ያለምንም ጥርጥር። ክለቡ በውጤት ወደ ታላቅነት እንዲመለስ፣ እንደ ቀድሞ ከትልልቆቹ ክለቦች ጋር እንዲፎካከር፣ በእንግሊዝ እንኳን አሁን በማንቸስተር ሲቲ በረዥም ርቀት ይበለጣል። አሁን ባለው ደረጃ ሊቨርፑል ብዙ ርቀት ቀድሞት ሄዷል። አርሰናል እንዴት ልዩነቱን አጥብቦ 2 ዓመታት የዋንጫ ተፎካካሪ እንደሆነ ተመልክተናል። ዋንጫ ማሸነፍ ብቻ ነው የሚጠበቅበት አርሰናል አሁን የሰራውን ስራ ውጤት ለማሳየት፣ በተለይ የእንግሊዝ ፕሪሚየር ሊግ ዋንጫን የሚያሸንፍ ከሆነ በደንብ የተሰራው ስራ ግልጽ ሆኖ ይወጣል እና ያንን ማድረግ ብቻ ነው የሚጠበቅበት። አርሰናል እንደዚህ ከፍተኛ ለውጥ አምጥቷል። ከማንቸስተር ዩናይትድ ረዥም ርቀት ላይ ነው ያለው። አምና እንኳን ሁለቱንም ጨዋታዎች ደርሶ መልስ አሸንፎታል። ከረዥም ጊዜ በኋላ ነው አርሰናል ይህንን ማድረግ የቻለው፣ በማንቸስተር ዩናይትድ ላይ ሁለቱንም ጨዋታዎች ሲያሸንፍ። በውጤትም በብዙ ነገር ሜዳ ውስጥ በሚታይ አጨዋወትም አርሰናል ርቆታል። ስለዚህ በቶተናም አስቶን ቪላ እየመጣ ያለበትን መንገድ ተመልክተናል። ከማንቸስተር ዩናይትድ ጋር ማፎካከር ተገቢ አይደለም፣ ግን ደግሞ በአንድ የውድድር ዓመት ቢያንስ በልጦታል። ኒውካስል ዩናይትድ እየመጣ ያለበት መንገድ በጣም አደገኛ ነው። በቀጣይ በደንብ የዋንጫ ተፎካካሪ እንደሚሆን ይጠበቃል እና እነዚህን ክለቦች ጋር መፎካከር፣ በተለይ ከትልልቆቹ ክለቦች ጋር ያለውን ልዩነት ማጥበብ እና ወደ ቀደመ ገናናነቱ መመለስ፣ የእንግሊዝ ዋንጫዎችን ደጋግሞ ማንሳት፣ በአውሮፓ ትልልቅ ውድድሮች ላይ መሳተፍ፣ ዋንጫዎችን ማንሳት የማንቸስተር ዩናይትድ አዲሱ የአመራር ዓላማ እንደሆነ ግልጽ አድርገዋል። ዳን አሽዎርዝ በአንድ ምሽት አይመጣም ብለዋል። ይህ መሰረታዊ ጉዳይ ነው። በአርሰናልም trust the process ነው፣ የሂደቱን በደንብ ማመን ያስፈልጋል በሚል ለአርቴታ አራት አሁን ወደ አምስተኛ ዓመት እየተጠጋ ነው። አመታት ተሰጥተውት በደንብ ቡድኑን ገንብቶ ጠንካራ ተፎካካሪ፣ ደረጃው ከፍ ያለ ቡድን ሆኗል አርሰናል። ቅድም እንዳልኩት ዋንጫ ማሸነፍ ብቻ ነው የሚጠበቅበትና process ኡን ማመን ያስፈልጋል። በአንድ ምሽት እንደማይሆን እነ ዳን አሽዎርዝም ተናግረዋል።
ከኦማርና አዲሱ አመራር ጋር እስክናሳካ አናርፍም የመጨረሻው ቃላቸው ነው። ይህንን እስክናሳካ ድረስ አናርፍም ብለዋል። ቅድም ከስሜት ጋር የተያያዘውን ጉዳይ አንስቻለሁ። ከክለቡ ጋር ያላቸውን ስሜት ገልጸዋል። ለማንቸስተር ዩናይትድ ምን ማድረግ እንደሚፈልጉ፣ በመጨረሻ ደግሞ ያንን እስክናሳካ ድረስ አናርፍም የሚል አስተያየት ሰጥተዋል። እስቲ አስተያየቶቻችሁን comment ላይ ጻፉ። ዘላለም ተፈሪ ነኝ። ስፖርት 13 like፣ share፣ subscribe እያደረጋችሁ።